አርዕስተ ዜና። በቅድስት ቤተ ክርስቲያን ከከበሩ ንዋያተ ቅድሳት አንዱ በሆነው ከበሮ ላይ ከቅርብ ጊዜ ወዲህ በአውደ ምሕረት በማህሌትና በንግስ በዓላት ላይ የሚታዩ አጠቃቀሞች መንፈሳዊ ክብሩን የማይመጥን መሆኑ ተገለጸ። ሐምሌ 19 ቀን የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም ይጠናቀቅ ዘንድ ቤተ ክርስቲያን ከሚመለከታቸው የመንግስት ባለድርሻ አካላት ጋር በመሆን አስፈላጊውን ቅድመ ዝግጅት ማከናወኗ ተነገረ። ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። የዕለቱን አበይት ዜናዎች አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረስ በኩል ሄኖክ ደሴ አብሬያችሁ ቆይታ ማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ሁኑ። በቅድስት ቤተ ክርስቲያን ከከበሩ ንዋያተ ቅድሳት አንዱ በሆነው ከበሮ ላይ ከቅርብ ጊዜ ወዲህ በአውደ ምሕረት በማህሌትና በንግስ በዓላት ላይ የሚታዩ አጠቃቀሞች መንፈሳዊ ክብሩን የማይመጥኑ መሆኑ ተገለጸ። የክርስቶስን ሕማማተ መስቀል የሚሰብክና ልዩ ልዩ ሃይማኖታዊ ትርጓሜዎች የያዘው ከበሮ ክብሩን በማይመጥን አጠቃቀምና ያልተፈቀደለት ቦታ ላይ መዋል ተገቢነት የጎደለውና ስርዓተ ቤተ ክርስቲያንን የሚጥስ ተግባር ነውም ተብሏል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዟል።
ከበሮ ቅድስት ቤተ ክርስቲያን በምትሰጠው አገልግሎት ከዝማሬ መሳሪያነቱ በተጨማሪ ያለው መንፈሳዊ ትርጉም የላቀ ነው። ከበሮ በቤተ ክርስቲያን ያለው ክብርና ምሳሌነቱን ብሎም በምን አገልግሎት ላይ እንደሚውል ከጣቢያችን ጋር ቆይታ ያደረጉት ሰባኪ ወንጌል ስሜነ ቸሬ ተናግረዋል።
ከበሮ በዋናነት ምሳሌው ቢያንስም የክርስቶስ ምሳሌ ነው። ክርስቶስ በምልአት ያለ በሁሉ ቦታ ያለ አምላክ ሲሆን በጠባብ ደረት በአጭር ቁመት መወሰኑን ለማጠየቅ ሰፊው የመለኮቱ ታች ጠባቡ ክፍል ደግሞ በአንድ ጎን ያለው የትስብእት ምሳሌ ተብሎ ይነገርለታል። ጠፍሩ ደግሞ ጌታችን በአይሁድ የተገረፈውን ግርፋት ሰንበሩን የሚያሳይ ምልክት ያን የምናስታውስበት ነው። ማንገቻው ደግሞ እንደዚሁ ታስሮ ወደ ጲላጦስ የሚሄዱን የምንዘክርበት፣ ባዶ መሆኑ ውስጡ ጌታችን ማንም ባልተቀበረበት በአዲስ ባዶ መቃብር መቀበሩ፣ ውስጥ ያሉ ጠጠሮቹም እንደዚሁ ምስጢረ ሥላሴን ቅንዋቱን ሰባቱ ምስጢራትን የሚያመለክቱ ሆነው ይቀመጣሉ። የሚለብሰው ከበሮ የሚለብሰውም ደግሞ ጌታችን ያለበሱትን ከለሜዳ ቀይ ልብስ እሱን የሚያመለክት ሆኖ ቀይና በነጭ ክብሩንና ትስብእቱን መለኮትና ትስብእትን የሚያመለክት ሆኖ ይሰራል። በዛ መልኩ የሚሰራ የዜማ መሳሪያ ነው።
መምህር ስሜነህ አክለውም ከበሮ በቤተ ክርስቲያን ያለው የክብር ትርጉም የላቀ ቢሆንም ከቅርብ ጊዜ ወዲህ በአውደ ምሕረቶች በማህሌትና በተለያዩ ክብረ በዓላት ላይ የተለያዩ ተግዳሮቶች እያጋጠሙት መሆኑን በመግለጽ ጉዳዩ ተገቢነት የለውም ሲሉ አክለዋል።
አዎ፣ ከበሮ እንግዲህ ከቅርብ ጊዜ ወዲህ አንደኛው ያንን ምስጢሩን ጠብቆ የማይሰሩበት ሁኔታ አለ። ያገኙትን ጨርቅ የሚያለብሱበት ሁኔታ አለ። ሁለተኛው ደግሞ እንደዛው ከተሰራም በኋላ ከበሮ ለአገልግሎት ሲወጣ በሌላ ነገር መሸፈን፣ በባንዲራ ሊሆን ይችላል፣ በምንም እሱ ራሱ ከስርዓቱ ውጪ ነው ያለው። ያ ከለሜዳው ነው መታየት ያለበት እንጂ ሌላ። ከዛ በተጨማሪ ደግሞ ከበሮ አመታቱ ላይ አሁንም ሌላ ክፍተት አለ። ዓላማው ምንድን ነው? ከበሮ እውነት ነው ሲመታ እያሸበሸቡ ከግራ ወደ ቀኝ፣ ከቀያፋ ወደ ሐና፣ ከሐና ወደ ጲላጦስ ጌታችን ያደረገው መመላለስ ለማመልከት እየተንቀሳቀሱ ከግራ ወደ ቀኝ እያሉ ይመቱታል። በዝግታ ይመቱትና ኋላ እያፈጠኑ ይመቱታል። ስርዓቱ ነው ይሄ። አንዴ ሊደምቅ ይችላል፣ አንዴ ደግሞ ረገብ ብሎ ሊሄድ ይችላል። ምስጢር ስላለው ነው የሚደረገው። ከዛ ውጭ ግን በራስ የሚደረግ እንቅስቃሴ፣ በትከሻ የሚደረግ እንቅስቃሴ፣ በወገባቸው የሚደረግ እንቅስቃሴ ከበሮውን ሲመቱ ይሄ ከስርዓቱ ውጭ የሆነ ነው። አንዳንድ ጊዜ እንዳውም ሰውየውም ሊወድቅ ይችላል። መሽከርከር፣ ከልክ ያለፈ መሽከርከር፣ ሰውየው ሊወድቅ ይችላል። ሌላም ሰው ላይ ሊጥለው ይችላል። ሕፃናት እዛ ሊኖሩ ይችላሉ። አይሩግ በእድሜ የገፉ ሊኖሩ ይችላሉ። ከዛም በተጨማሪ ስርዓቱን ከማዛባትም በተጨማሪ ሌሎችም ላይ እንደው አልገጠመም እንጂ ጉዳት ሊያደርስም እኮ ይችላል። እና እንደዚህ አይነት የሚደረጉ እንቅስቃሴዎች ስርዓተ ቤተ ክርስቲያንን የሚያፈልሱ፣ ሌላም ደግሞ ጉዳትም የሚያደርሱ፣ ለሌላም ደግሞ የሚያስተቹ ስለሆኑ አግባብ ያልሆኑ ናቸው፣ አሁን የሚታዩ ናቸው።
በመጨረሻም ችግሩ ከዕለት ወደ ዕለት እየተባባሰ የመጣ ጉዳይ በመሆኑ ከበሮ በቤተ ክርስቲያን ካለው ክብርና ምሳሌነት አንጻር ስርዓት ባለው መልኩ ሊጠቀሙት ይገባል ሲሉ መምህሩ አሳስበዋል።
ዓላማው ምንድን ነው? ከበሮ ያ ሰው እንዴት አድርጎ ይመታል፣ ምን አይነት እንቅስቃሴ ይችላል፣ ምን አይነት እስክስታ ይችላል አይደለም ዓላማው። ዓላማው የክርስቶስን የማዳን ስራውን እያሰብን የምናመሰግንበት በተመስጦ ሆነን እንጂ ዓላማችን እና ትኩረታችን ሰውየው ላይ አይደለም። ሰውየው እንዴት ጉልበት አለው የሚለው ላይ አይደለም። ስለዚህ በአግባቡና በስርዓቱ ይሁን እስከተባልን ድረስ የምናከናውነው ስርዓት ባለው መልኩ መሆን አለበት ነው።
ሐምሌ 19 ቀን የሚከበረው የቅዱስ ገብርኤል ክብረ በዓል በሰላም ይጠናቀቅ ዘንድ ቤተ ክርስቲያን ከሚመለከታቸው የመንግስት ባለድርሻ አካላት ጋር በመሆን አስፈላጊውን ቅድመ ዝግጅት ማከናወኗ ተነገረ። ክብረ በዓሉን በደማቅ ስነ ስርዓት በሚከበርባቸው በታላቁ ቁልቢ ደብረ ኃይልና በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በዓሉን ለማክበር የሚመጡ ምዕመናን ለበዓሉ በሰላም መጠናቀቅ የበኩላቸውን ሚና እንዲወጡ ጥሪ ቀርቧል። የበዓሉ ዝግጅት በተመለከተ ናኦም ገብረ ኪዳን ከሚመለከታቸው የቅድስት ቤተ ክርስቲያን አካላት ጋር የስልክ ቆይታ አድርጓል። በተከታይነት ያቀርበዋል።
በየዓመቱ የቅዱስ ገብርኤል ዓመታዊ የንግስ ክብረ በዓል በቅድስት ቤተ ክርስቲያናችን በታላቅ ድምቀት ይከበራል። በዓሉ ስርዓተ ቤተ ክርስቲያንን በጠበቀ መልኩ በድምቀት ከሚከበርባቸው የሀገራችን ክፍሎች መካከል ታላቁ የቁልቢ ደብረ ኃይልና የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳማት ይጠቀሳሉ። ሐምሌ 19 ቀን የቅዱስ ገብርኤል ዓመታዊ ክብረ በዓል ተከብሮ በሰላም ይጠናቀቅ ዘንድ የምስራቅ ሐረርጌ ሀገረ ስብከት ከሚመለከታቸው የመንግስት ባለድርሻ አካላት ጋር በጋራ በመሆን አስፈላጊውን ዝግጅት አከናውኗል ሲሉ የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝ ተናግረዋል።
ያው እንደተለመደው ህዝቡን ለመቀበል ገዳሙ ከአንድ ወር በፊት ነው ሲዘጋጅ የነበረው። በዞሩም ደግሞ አጎራባች ያሉ የጸጥታ ኃይሎችን ሁሉ በማሰባሰብ ማለትም ከድሬዳዋ፣ ከምዕራብ ሐረርጌ፣ ከሐረሪ ክልል እነዚህን የጸጥታ ኃይሎች በመሰብሰብ ጥበቃ፣ ሰፊ ጥበቃ እንዲደረግ ሰፊ ዝግጅት ተደርጓል።
እንደ ቁልቢ ደብረ ኃይሉ ሁሉ የቅዱስ ገብርኤልን ዓመታዊ የንግስ በዓል በደማቅ ሁኔታ ከሚከበርባቸው መካከል በሐዋሳ የደብረ ምሕረት ቅዱስ ገብርኤል ገዳም ይጠቀሳል። ገዳሙ ካለፈው ወር ጀምሮ አስፈላጊው ዝግጅት ስለማድረጉ የገዳሙ አስተዳዳሪ መልአከ ፀሐይ መምህር ቆሞስ አባ ኪዳነ ማርያም በስልክ ነግረውናል።
ከተማው የጸጥታ ዘርፍ ኃላፊ አጠቃላይ በከተማ ያሉ የከተማ የጸጥታ ዘርፍ የሚመለከታቸውን በሙሉ በመጥራት ውይይት አድርገናል እና በውይይቱ ላይ እንግዲህ ከኃላፊው እንደተገለጸው በመንገድም ምንም ችግር እንዳይኖር ከሚመለከተው ከተለያዩ ከኦሮሚያ ክፍልም ካሉት መንግስታት ጋር እየተነጋገረ እንደሆነ በጥብቅ በመከታተል በካሜራ በታገዘ እይታ ጭምር በመከታተል ያው ዝግጅቱን እንደጨረሰ ምንም የጸጥታ ችግር እንደማይፈጠር ዛሬ እንግዲህ ከመንግስት ጋራም ውይይት አድርገናል።
ታህሳስ 19 ቀን 2016 ዓ.ም በቁልቢ ደብረ ኃይል የቅዱስ ገብርኤልን በዓል አክብረው በሚመለሱ ምዕመናን ላይ የተፈጸመው አሰቃቂ ግድያ እንዳይደገም በተለየ ሁኔታ ምን ተሰርቷል ስንል ለምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝ ጥያቄ አንስተን ተከታዩን ምላሽ ሰጥተውናል።
እንግዲህ ያው ከበዓሉ ፍጻሜ በኋላ አባቶችም ያሳስባሉ። በዛን ወቅት የተፈጠረው ችግር አንዳንዴ ያው መቼስ የምንነሳበት ሰዓቶች ራሱ የምንጓዝባቸው ሰዓቶች ራሱ ተለይተው የተቀመጡ ሰዓቶች አሉና በነዛ ሰዓቶች እንድንጓዝ፣ ቀስ ብለን እንድንሄድ፣ ተረጋግተን እንድንጓዝ ከዚሁ ከመድረኩ ላይ በብዙ በብፁዓን አባቶች ትምህርት ገለጻ ይሰጣልና አብዛኛው ጊዜ አንዳንድ ሰዎች ያለ ሰዓት ይሄን ጨለማውን ተገን አድርገው በጨለማው በሌሊቱ እየሄዱ በዛ በዛ ነው እንዲህ ያሉ ችግሮች ሊከሰቱ የሚችሉትና እነዚህን ጉዞዎች ምዕመናኖቻችን በዓሉን አክብረው ሲሄዱ ተረጋግተው ሲመጡም ሆነ ሲሄዱ ተረጋግተው በቀኑ ለጥበቃ አመቺ በሆነ ሰዓት ቢንቀሳቀሱ ጥሩ ነው የሚል ሀሳብ ነው ያለኝ እኔ።
በተያያዘም ለሕዝበ ክርስቲያኑ ሰላምና ደህንነት ሲባል በሐዋሳ ከተማ 2000 የሚደርሱ የጸጥታ አስከባሪ አባላት ከወዲሁ የተዘጋጁ መሆኑን ቆሞስ አባ ኪዳነ ማርያም ተናግረዋል።
ግን ወደ 2000 የጸጥታ ዘርፍ ያው በከተማዋ ለሚመጡ እንግዶች ሰላም ሲባል እንዳዘጋጁ ነው እንግዲህ የሰማነው።
በሐዋሳ ደብረ ምሕረት ቅዱስ ገብርኤል የሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል በደማቅ ሁኔታ ይከበራል። ስለዚህ የጸጥታም ችግር የሰላም ችግር እንደሌለ ምዕመናኑ ይህንን ከወዲሁ አውቀው ሁሉም ያለምንም ስጋት በዓሉን አክብረው እንደሚመለሱ እያሳሰብኩ፣ በዚህ በዓል ላይ ሁሉም ምዕመናን ተገኝተው የበዓሉ የበረከት ተሳታፊ እንዲሆኑ ጥሪዬን አስተላልፋለሁ።
ዓመታዊውን የቅዱስ ገብርኤል የንግስ በዓል ለማክበር ወደ ገዳማቱ የሚመጡ ምዕመናን በዓሉ በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋልም ነው የተባለው።
ለመጀመሪያ ጊዜ እየተካሄደ የሚገኘው ተዋህዶ ኤክስፖ ኦርቶዶክሳዊ ሕብረትን ለመፍጠርና በአብሮነት ለማደግ እንደሚያግዝ ተነገረ። ሐምሌ 12 ቀን 2016 ዓ.ም ጀምሮ በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ የሚገኘው ይህ መንፈሳዊ ይዘት ያለው ኤግዚቢሽንና ባዛር ለቅድስት ቤተ ክርስቲያን ይዞት የሚመጣው ፋይዳ ዘርፈ ብዙ በመሆኑ በቀጣይነት ተጠናክሮ ሊቀጥል እንደሚገባም ተጠቅሷል። ባልደረባችን ኤልሳቤት ቤተ ተጨማሪ አላት።
በመዲናችን አዲስ አበባ በኤግዚቢሽን ማዕከል ከሐምሌ 12 እስከ ሐምሌ 21 ቀን ድረስ ለመጀመሪያ ጊዜ ተዋሕዶ ኤክስፖ በሚል ስያሜ መንፈሳዊ ይዘት ያለው ኤግዚቢሽንና ባዛር በመካሄድ ላይ ይገኛል። በዚህ ባዛር ቅድስት ቤተ ክርስቲያንን የሚገልጹ ንዋያተ ቅዱሳን ጨምሮ ልዩ ልዩ የቤት መገልገያ ቁሳቁሶች ለግብይት መቅረባቸውን በቦታው ላይ ተገኝተን ለመታዘብ ችለናል። ይህንን የተዋሕዶ ኤክስፖ ለማዘጋጀት ባለፉት 4 ዓመታት ሰፊ ጥናቶች ሲደረጉ እንደነበር የማርኮናል ኢንተርቴንመንትና ኢቨንት ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅና ባለቤት አቶ ኤፍሬም አደፍርስ ለጣቢያችን ገልጸውልናል።
የዘመን ተዋሕዶ ኤክስፖ ብቻ አይደለም፣ ዋናው ትልቁ ፕሮጀክት ተዋሕዶ ኤክስፖ ነው የሚባለው። ተዋሕዶ ኤክስፖ ትልቁ ዓላማው እነዚህ ሶስት በዓላቶችን በተለይም አዲስ ዓመት፣ ገናና ፋሲካ ከዚህ በኋላ በሃይማኖታዊ ስርዓት በመንፈሳዊ ስርዓት ተቃኝቶ ለምእመኑም ለአገልጋዩም በሚሆን ልክ ለመስራትና ወጣቱንና አገልጋዩን በጋራ በማድረግ economically growth የምናደርግበትን እድል ለመፍጠር በኢኮኖሚና በአገልግሎት ሃይማኖቶቹን እያሰቡ መቀጠል፣ ትውልዱም በዓላቶቹ ላይ ያሉትን ትክክለኛ አከባበር እያወቀ እንዲሄድ የማስቻል፣ በኢኮኖሚ በሃይማኖታዊ ዘርፍ ትልቅ አቅም ያለው ነገር እንዲፈጥር ለማድረግ ነው እየሰራን ያለ ነው።
ዘመን ተዋሕዶ ኤክስፖ ለመጀመሪያ ጊዜ ተዘጋጅቶ እንዲቀርብ የማርኮናል ኢንተርቴንመንትና ኢቨንት ኃላፊነቱ የተወሰነ የግል ማህበር፣ የሎዛ ኦርቶዶክስ ኢቨንትና በማህበራዊ ሚዲያ ላይ የሚሳተፉ ኦርቶዶክሳውያን ከአዲስ አበባ ሀገረ ስብከት ጋር በመተባበር ዘርፈ ብዙ ስራ መስራት መቻላቸውን ያነሱልን ደግሞ የሎዛ ኦርቶዶክስ ኢቨንት ዋና ስራ አስኪያጅ መምህር የማርያም ወርቅ ተሻገር ናቸው።
ያልታዩ፣ የተደበቁ የሚመስሉ ግን እኛ ያላገኘናቸው የገዳማት፣ የአድባራት፣ የሰንበት ትምህርት ቤቶች፣ የማህበራት፣ የተቋማት፣ የግለሰቦች የአገልግሎት እና የምርት እና አገልግሎት ሰጪ ተቋማት ብዙ ነገሮችን ይዘው ይመጣሉ። ስለዚህ ህብረተሰቡ በዛም ተጠቃሚ ይሆናል ከኢኮኖሚ ባሻገር በአገልግሎቱ።
በዚህ ኤክስፖ ቅድስት ቤተክርስቲያንና ሀገር ተጠቃሚ ናቸው በሚል አዘጋጆቹ ይናገራሉ።
እንደ ማህበራዊ ሚዲያ እንደዚህ አይነት ነገሮችን በደንብ አድርጎ ማስረጽ አስፈላጊ ነው ብለን እናምናለን። ለምን ማህበራዊ ሚዲያ ላይ በአንድ መስኮት ተከልሎ በውስን ደቂቃዎች ተከልሎ መልእክትን ብቻ ማስተላለፍ ውጤት አያመጣም። ቤተክርስቲያናችን ከማህበራዊ ሚዲያው ባሻገር ከሚዲያው ባሻገር መሬት ላይ ያለች ናትና ወርደን ማገልገል መቻል እንደዚህ አይነት ጥረቶች ላይ በሰፊው መሳተፍ ይጠበቅብናል።
ለመጀመሪያ ጊዜ እየተካሄደ የሚገኘው ተዋሕዶ ኤክስፖ ኦርቶዶክሳዊ ሕብረትን ለመፍጠርና በአብሮነት ለማደግ እንደሚያግዝ የገለጹት ደግሞ በኤግዚቢሽኑ ላይ የተሳተፉ ነጋዴዎች ናቸው።
የኛ ድርጅት ያው ለጸበል ጸዲቅ የሚሆኑ ዳቦዎችን ያመርታል፣ እንጀራ ያመርታል፣ የባልትና ምርቶችን ያመርታል። ለኤክስፖ ያንን ነው ይዘን የገባነው። እነኛ አብዛኞቹ የኛ የምናመርታቸው ምርቶች ናቸው። ጥቂት ምርቶችን ከገበያ ደግሞ ይዘን ቀርበናል። ያው ኤክስፖ ደስ የሚል ነው እንዳልሽው የመጀመሪያችን ነው።
ኤክስፖ ላይ ይዤ የቀረብኩት ጋቢዎችና ነጠላዎች፣ የሴቶች አልባሳት፣ የቁርባን ልብስና አልጋ ልብሶች ናቸው።
ያው አንደኛ መጥቼ ጠይቄ ነው ደስ ብሎኝ መጥቼ፣ ከዚህ በፊትም የሆነ ተዘጋጅቶ የሆነ እንትን እክል የሆነ ቦታ አለ፣ ግን ሰውን እንደጠበቅኩት አላገኘሁትም። በጣም late ነን፣ መሰራት እንዳለበት እጠብቃለሁ።
ያው ይሄ ኤክስፖ ሃይማኖታዊ የሆነ ኤክስፖ ነው። መንፈሳዊ ነገራችን የሚያጠናክር ኤክስፖ ነው እና ከነዚህ ኤክስፖ የተማርኩት ያው የበለጠ እንደዚህ አይነት ኤክስፖዎች ላይ ደግሞ በደንብ ራሴን አደራጅቼ መግባት እንዳለብኝ ነው።
በኤግዚቢሽኑ ላይ ተጠቃሚ የሆኑት ምዕመናን በበኩላቸው እንዲህ አይነት መንፈሳዊ ይዘት ያለው ኤግዚቢሽንና ባዛር ለቅድስት ቤተ ክርስቲያን ይዞት የሚመጣው ፋይዳ ዘርፈ ብዙ በመሆኑ በቀጣይ ተጠናክሮ ሊቀጥል ይገባል ሲሉ ተደምጠዋል።
ሚስጥረ ቀንዲል ለቅድስት ቤተ ክርስቲያንና ለምዕመናን ከሚያበረክተው መንፈሳዊ ጥቅም አንጻር አተገባበሩ አናሳ መሆኑ ተጠቆመ። ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ የሆነው ሚስጥረ ቀንዲል ለምዕመናን ከሚሰጠው ሰፊ አገልግሎት አንጻር በሚገባው ልክ ተግባራዊ ለማድረግ የምዕመናንና የካህናት ድርሻ የጎላ መሆኑን ያነጋገርናቸው ምዕመናንና መምህራን ተናግረዋል። ቤተ ማርያም ተምትሜ በተከታይነት ያቀርበዋል።
ምስጢረ ቀንዲል ካህኑ ለታመሙ ክርስቲያኖች በሚያደርገው ጸሎት፣ በሚሰጠው ቡራኬና በሚቀባው ዘይት ወይንም ቅባ ቅዱስ አማካኝነት በእግዚአብሔር ቸርነት የሚገኘውን የስጋና የነፍስ ድህነት የሚያመለክት ከሰባቱ ምስጢራት አንዱ ነው። ምስጢረ ቀንዲል በቤተ ክርስቲያን ያለው መንፈሳዊ ጸጋና በቀደሙት አባቶች ያለው አተገባበር የጎላ ቢሆንም በአሁኑ ወቅት ግን ምዕመናን በሚስጥሩ ላይ በቂ የሆነ ግንዛቤ ባለመያዛችን ለአፈጻጸሙ ማነስ ዋነኛ ተጠቃሽ ነን ሲሉ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ተናግረዋል።
ምስጢረ ቀንዲል አሁን ቃል በቃል ማስታወስ ላልችል እችላለሁ። ቀንዲል ከስርዓተ ቁርባን ጋር የሚገናኝ ነው፣ ወይም ደግሞ የመስዋዕት እንትን ጋር የሚገናኝ ነገር ይመስለኛል። በዚያ ላይ የሚገናኝ ይመስለኛል።
ምስጢረ ቀንዲል ማለት በህመም ወይም በደዌ ለተያዙ ሰዎች የሚቀባ፣ ከህመማቸው እንዲፈወሱ የሚቀባ። እውነቱን ለመናገር እኔም በስም ነው እንጂ የማውቀው ምን አይነት እንደሆነም ሲደረግም አይቼ አላውቅም። ግን ያው ህሙማንን አሁን ላይ በጣም ብዙ በደዌ የተያዙ ሰዎችም ስላሉ፣ ማለት ብዙ በጸበልም በሕክምናም እየተንከራተቱ የሚገኙ ሰዎች ስላሉ ለመፈወስ ቢተገበር ደስ ይላል፣ አሪፍ ነው።
አሁን ላይ ምስጢረ ቀንዲል በጽሁፍና በቃል ከመቆጠር በዘለለ ከሚያበረክተው መንፈሳዊ ጥቅም አንጻር ለጉዳዩ ትኩረት ካልተሰጠው በወረቀትና በቃል ላይ ሰፍሮ የሚገኝ ጉዳይ ሆኖ ሊቀር ይችላል ያሉት ደግሞ አባ ወልደ ሚካኤል ካሳ ናቸው።
ምስጢረ ቀንዲል የተመሰረተበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመሰርት ብሉይን ከሐዲስ አስታርቆ ነው እና ከጥንት ጀምሮ የሚሰጥ ፈውስ ነው። ሌላው ራሱ ምስጢረ ቀንዲልን ፈውስ ለማግኘት ትምህርት ያስፈልጋል። ምዕመናን ከኃጢአታቸው ነጽተው ፈውስ ለማግኘት ትምህርት ያስፈልጋል። ምዕመኑ ላይ አሁን ልንፈርድ አንችልም። ምክንያቱም ካላስተማርነው ሊያውቅ አይችልም። ስለዚህ ሳናስተምረው ይወቅ ማለት አንችልም። ቤተ ክርስቲያን ሀብታም ነች። በርካታ መምህራን አሉ፣ በርካታ ሊቃውንት አሉ። እርግጠኛ ነኝ ስለ ምስጢረ ቀንዲል አያውቅም የሚባል ሊቃውንት የለም። ግን ለምንድን ነው ማናስተምረው? ለምንድን ነው ይህን የመሰለ ፈውስ ለምዕመኑ ማንሰጠው? በተለያየ የስጋ ድዊና የነፍስ ድዊ ተይዞ ምዕመኑ ሲሰቃይ እናያለን። እጃችን ላይ ነው ግን መድኃኒቱ ያለውና በቤተ ክርስቲያናችን የትልቁ የስጋ ድዊና የነፍስ ድዊ የሚፈወስበት ምንድናት ማለት ነው? ቤተ ክርስቲያናችን የምትሰጠን የፈውስ ጤንነት ማለት ነው።
በመሆኑም ምስጢረ ቀንዲል ተግባራዊ እንዲሆን ብሎም ቀጣይነቱን ከማረጋገጥ አኳያ ምዕመናን ምስጢሩን በማወቅ ከካህናት ጋር በጋራ ሆነው የሚስጥሩ በረከት ተካፋይ ሊሆኑ ይገባል ሲሉ መምህሩ አክለው ተናግረዋል።
ካህናት ብቻ አይደለም፣ ይሄ ሊቃውንቱ፣ ምሁራኑ፣ የቤተ ክርስቲያኑ ምሁራን በሙሉ ይህን እውቀት ብዙ አላቸው። የሌለውም እንኳ አባቶቻችን ጠጋ ብለን ከአባቶቻችን ከቅዱሳን መጽሐፍት ጠጋ ብለን ተምረን ይህን አገልግሎት ለምዕመናን ማስተማር ያስፈልጋል። እንደው በአውደ ምሕረቶቻችን ላይ ብናስተምረው፣ በጉባኤዎቻችን ላይ ብናስተምረው፣ በየቴሌቪዥኑ ላይ ብናስተምር ምዕመኑ በእውነት እንዲህ አይነት ፈውስ በነፃ እያለለት እንደው ይሄ ዝም ብሎ በሆነ ባልሆነው ተመርቶ መጭበርበር የለበት። ምዕመኑም ደግሞ ከልብ ተምሮ ማለት ነው። አሁን ንስሐ አባቱ የሚሰጠውን ቀኖና ስግደትም ይሁን ጾምም ይሁን ጸሎትም ይሁን መፈጸም አለበት።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በጽሁፍ ወዳሰናዳንላችሁ ዜናዎች እንሸጋገራለን። ዜናዎቹን ተከታትለን ከኔ ጋር መልሰን እንገናኛለን።
ክቡራን ተመልካቾቻችን ከጽሁፍ ዜናዎቻችን መልሰን ተገናኝተናል። ዜናዎቻችን እንደቀጠሉ ናቸው። የዘመናዊነት እሳቤ ከቤተ ክርስቲያን አስተምህሮ አንጻር አለመረዳት ከስብዕና እንደሚያስወጣ ተነገረ። ከጉዳዩ ጋር ተያይዞ ባልደረባችን ዲያቆን ኤርሚያስ ደባሱ ከመምህራን ጋር ቆይታ አድርጓል። በተከታይነት ያቀርብልናል።
ዘመናዊነት በምጣኔ ሀብት፣ በአኗኗር ዘይቤ፣ በባህል ከፍ ሲልም በሃይማኖት ላይ የራሱን አሉታዊና አዎንታዊ ለውጥ ያመጣል። ይሁን እንጂ አሁን ላይ ዘመናዊነት እሳቤን ባለመረዳት የአኗኗር ዘይቤን ቀለል ከሚያደርጉ መልካም ገጾች ይልቅ ከሃይማኖት አስተምህሮ ጋር የሚቃረኑ በርካታ ችግሮች እንዳሉም በጽርሐ አርያም ቅዱስ ሩፋኤል ሰባኬ ወንጌል የሆኑት መምህር ሸዋገኘሁ ከበደ ተናግረዋል።
ስርዓት አልበኝነትን እንደ ዘመናዊነት የሚቆጠርበት ዘመን መጥቷል። ወላጆች ልጆቻቸውን በስርዓቱና በአግባቡ ቆንጥጠው ገስጸው መክረው ማሳደግ እስከማይችሉበት ዘመን ደርሷል ዛሬ መቼም። እና መምህራን በየትምህርት ቤቱ የምናየው ነው። ተማሪዎች መምህራኖቻቸውን የሚደበድቡበት፣ ለመደብደብ የሚጋበዙበት ዘመን መጥቷል። ይህንን ስናይ ከምን አንጻር ነው ሲባል ዘመናዊነትን ካለመረዳት የተነሳ ነው። እና ዘመናዊነት ስርዓት አልበኝነት አይደለም።
መምህር አክለውም የዘመናዊነት እሳቤን ከቤተ ክርስቲያን አስተምህሮ አንጻር አለመረዳት ከስብዕና እንደሚያስወጣ ገልጸዋል።
ስብዕናን እስከሚያሳጣን ድረስ ዘመናዊነት ነው ብሎ መቀበል ተገቢ አይደለም። አሁን ብዙ ሰው ስብዕናውን እስኪያጣ ድረስ ዛሬ የምናየው እኮ በዘመናዊነት ሂሳብ ሰው ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ እንደተባለው ስናይ ክብራችንን አዋርደን ብዙ ሰው ክብሩን ነውሩ በክብር የተገለጠበት አይነት መንገድ ነው እና ይሄ ሁሉ በዘመናዊነት ሂሳብ ነገር ግን ከተፈጠረበት ዓላማ መውጣት ዘመናዊነት አይደለም።
ከስርዓት በወጣ አኗኗር መኖር ዘመኑን መዋጀት አይደለም ያሉት መምህሩ በዘመናዊነት ሽፋን ከሃይማኖት የሚያወጣንን መንገድ መከተል ስህተት እንደሆነ ገልጸዋል።
ከስርዓት ወጥቶ መኖርን ባለባበስም ይሁን ባነጋገርም ይሁን በብዙ መንገድ ከስርዓት የወጣ ሕይወትን እየኖርን ስንጠየቅ ዘመኑን ዋጅቷል የምንል ብዙ ሰነፎች አለን። ይሄ ተገቢ አይደለም።
የተከበራችሁ ተመልካቾቻችን አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ነቢዩ ቅዱስ ዮናስን አስመልክቶ ባልደረባችን ውብሸት መገርሳ ያሰናዳልንን ተከታትለን እንመለስ።
ከ12ቱ ደቂቀ ነቢያት አንዱ ሲሆን ነቢዩ ቅዱስ ኤልያስ በእናቱ ልመና ከሞት አስነስቶታል። ቅዱስ ዮናስ ነቢይ። ቅዱስ ዮናስ ሕፃን ሳለ ታሞ ሞቶ ነበር። ልጇ የሞተባት እናቱም ቅዱስ ኤልያስ ልጇን እንዲያስነሳላት በለመነችው ጊዜ ወደ ፈጣሪው ማልዶ ሕፃኑ ዮናስን ከሞት አስነስቶታል። ትንሽ ከፍ ሲልም ከጓደኞቹ አብዲዩና ኤልሳ ጋር ሆነው ታላቁ ነቢይ ኤልያስን ተከትለውታል። ቅዱስ ኤልያስ ካረገ በኋላም ሁሉም በየተሰጣቸው አገልግሎት ሲሰማሩ ዮናስንም እግዚአብሔር ወደ ነነዌ ሄዶ ስለ ንስሐ እንዲሰብክ አዘዘው። እርሱ ግን የፈጣሪውን መሐሪነት ጠንቅቆ ያውቃልና አልሄድም አለ። እግዚአብሔር እየደጋገመ እንዲሄድ ቢነግረውም ነቢዩ ግን መኮብለልን መረጠ። ነገር ግን አልቀናውም። የሚጓዝበት መርከብ በእርሱ ምክንያት በማዕበል ተናወጠ። ሌሎቹ ተጓዦችም ሊያልቁ ሆነ። በዚህ ጊዜ ከእንቅልፉ የነቃው ነቢዩ ዮናስ ከመርከቡ ላሉት አሕዛብ አምልኮተ እግዚአብሔርን ሰብኮ በእርሱ ጠያቂነት ሐምሌ 15 ቀን ወደ ባህር ጥለውት አሳ አንበሪ ተቀበለው። በግዙፉ አሳ አንበሪ ሆድ ውስጥ ያለ እንቅልፍ በጾም በጸሎትና በምስጋና ለ3 ቀናት ቆይቶ ምንም ሳይሆን ሐምሌ 17 ቀን አሳ አንበሪው በነነዌ ዳርቻ ተፍቶታል። ከዚህ በኋላ ነቢዩ እግዚአብሔር እንዳዘዘው የነነዌ ሰዎችን ሰብኮና አሳምኖ በንስሐ እንዲመለሱ አድርጓል። በቀሪ ዘመኑም ሕዝቡን ሲያስተምር ፈጣሪውን ሲያገለግል ኖሮ በመልካም ሽምግልና አርፏል። አምላካችን ከየዋሁ ነቢይ በረከት ይክፈለን።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን በመምራቱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።